እባካችሁ እባካችሁ ተለመኑ። ኪዬን ፈልጋችሁ አምጡልኝ እባካችሁ። ከዚህ በላይ ምለውም ነገር የለም።
አቃተኝ አቃተኝ ችሎበት መገኘት በማይሆን ሁኔታ የልቤን መዳኝ።
ባይፈሰሰ ከዓይኔ አጠገቤ ባጣሽ ከጎኔ ናፍቆትሽ በዛብኝ ሆድ ባሰኝ አንቺ በላይ ለኔስ ማን አለኝ?
ሰበቤ ሁን ሲል ባንተ አድርጎ ሰበብ ደስታዬ ከመረው እንደ ድንጋይ ክብ።
እንዴት ናችሁ ቤተሰቦች? እንግዲህ ዛሬ ላስቸግራችሁ ነው ፊት ለፊታችሁ የመጣሁት። በእንደዚህ አይነት ሁኔታ ላይ ሆኜ ካሜራ በራለው ብዬ አላሰብኩም ነበረ። ማለት ያው የእኔ ጉዳት ጉዳታችሁ መሆኑን አውቃለሁና በእንደዚህ አይነት ሁኔታ ሆኜ ባታዩ ደስ ይለኝ ነበር። ግን የኪያ ነው ነገር ሆኖብኝ ነው። በቃ ኪያን አየው ወይም ደግሞ ያለችበትን ሁኔታ የሚናገር፣ ያለችበትን ቦታ የሚናገር ሰው አንድ ሰው አላገኘንም እና እባካችሁ ዛሬ ላስቸግራችሁ፣ like share እያደረጋችሁ ሁሉም ሰው ጋር ይህ ቪዲዮ እንዲዳረስ ሁላችሁም የቻላችሁትን ነገር አድርጉ። ምናልባት አንድ ሰው ከእናንተ ከላካችሁለት ሰው መካከል አንድ ሰው ኪዩን አየው የሚል ሰው ሊኖር ይችላልና ሊገኝ ይችላልና ምናልባት እናንተ ግን ትሆናላችሁ ኪዬን ወደ እኔ የምትመልሱልኝ። ኪያ የት ነሽ? ከዚህ ቀደም እኔና ኪዩ ብዙ ነገር ሆነናል። ብዙ ተቀያይመናል። ብዙ ደግሞ እጅግ በጣም እስከ ህይወት መስዋዕትነት የሚያስከፍል መስዋዕትነትን ተከፋፍለን ነው እዚህ የደረሰው። ዛሬ ግን እንደ ቀልድ ላጣሽ ሆነ። እንደ ቀልድ ያለሽበትን ሁኔታ እንኳን የማላውቅ ሰው ሆኜ፣ አቅም የሌለው አቅመ ቢስ ሆኜ ነው ፊት ለፊታችሁ ቁጭ ብዬ ያለሁት። ትናንትና ከቤካ ጋር በሆነው ነገር ላይ ስንሯሯጥ ትንሽ ወድቄ በነበረበት ጊዜ ላይ ትንሽ እዚህ ጎኔ አካባቢ መቆም እንኳን እንዳልችል ሆኜ ወድቄ ስለነበር ኪዩዬ መጥቼ ልንከባከብሽ ላፈላልግሽ እራሱ አልቻልኩም። በነ ቶፋ በነ ዮናስ ላይ ትቼዋለሁ ያንቺን ነገር። መራመድ እንኳን አልቻልኩም። በእንደዚህ አይነት ጊዜ እንኳን ያለሽበት ደርሼ እንኳን ላድንሽ አልቻልኩም። ኪዩ አቅመ ቢስ ሆንኩኝ ዛሬ ለእኔ ሲሆን ለራሴ ሰው ሲሆን። ኪዩዬ እኔና አንቺ እኮ ብዙ ነገር ሆነን ነው እዚህ የደረስነው። ያኔ የሽምግልና ጊዜ
ቤተሰቡ እኮ አሁንም ድረስ ምንም አይነት ነገር እንደማላውቅ ነው የሚያውቀው። እንዴት ነው እንደዚህ አይነት ነገሮችን ድጋሚ ልወስን የምችለው? አባቴ እኮ ምርጫ ውስጥ መግባት የሌለበት ሰው ነው።
ምርጫ ውስጥ እየከተትኩ አይደለም። ሁኔታ ምንም አማራጭ አጣ።
ታዲያ ማንን ነው የምመርጠው?
የማደርገው ነገር ምንም አይነት ነገር ምንም ነገር ላገኝ አልቻልኩም። ታውቂያለሽ ኪዬ፣ እኔም ያለ አንቺ መቆየት አልችልም። የጋሼም ነገር እንደዚህ አሳሳቢ ነው አልሽኝ። ሰው ታዲያ ምንድን ነው ማድረግ ያለብኝ? ቢያንስ የሆነሽ ነገር ፈልገሽ የሆነ ሀሳብ ስጪኝና በዛ ነገር ላይ እኔ ምንም አይነት መከፈል ያለበትን ሁሉ ነገር ለመክፈል ዝግጁ ነኝ አለው።
ምን ላስብ?
ኪዩ ግን ሁለታችንም
አባቴን መግደል የማማክራቸው ጓደኞቼ ጥፊ አብረሹ ጥፊ ካኑ ጋር አብረሽ ጥፊ ይሉኛል። አብሬ ከጠፋ የአባቴን ሕይወት አጠፋዋለሁ አሉ። አባቴን ደግሞ ማጣት አልፈልግም። እኔ አባቴ ለእኔ ብዙ ነገር ነው፣ ብዙ ነገር አድርጓል ለዚህ ቤተሰብ። እንዴት ነው እሱን ማጣው?
እኔ እንጃ ብቻ መኖር መቻል አለበት። የሆነ ነገር አላውቅም ብቻ እንዴት እንደምናደርግ። ቆይ እስኪ ኪዬ ከእሱ ቤተሰቦች ጋር contact ለማድረግ ምናምን ሞክረሻል?
ማለት እሱ ነበር ትናንትና ማታ text ያደረገልኝ። ሌላ ሰው ማንም አላደረገልኝም።
ማ ልጁ?
አዎ።
እንዴ ተገናኝተሻል እንዴ እሱ? እስኪ
አልተገናኘሁም፣ ግን ደግሞ አባ ተግባቡ ምናምን ነገር እያለ ነው፣ ሻይ ቡና ምናምን ዲሉ ምናምን ነገር እያለ ነበርና እሱ ደግሞ ሰላም ነው እናወራለን ምናምን ነገር ብሎ text አድርጓል።
ልጁ ማለት ነው። እና ይሄ እኮ ደስ የሚል ሀሳብ ነው። እሱ ጋር ምናልባት የሆነ ነገር ፍንጭ ልናገኝ እንችላለን።
ደስ የሚል ሀሳብ ነው ማለት
ምክንያቱም ምንድን ነው ታውቂያለሽማ፣ በእኛ በኩል አሁን የሆነ ነገር ለመሞከር እማ ቆይ አዳምጪኝ፣ ልልሽ የፈለኩት ምን እንደሆነ ታውቂያለሽ?
አንዋር ግን ደህና ነህ? ደስ የሚል ሀሳብ ነው እኮ
አሁን በእኛ በኩል ምንም አይነት ነገር ልናገኝ አልቻልንም ማለት ለመፍትሄ ምናልባት እሱን ስናገኘው ደግሞ የሆነ ነገር ልናገኝ እንችላለን። ሀሳብ አሁን እንጃ የሆነ ነገር ግን እናስባለን።
ምንድን ነው የምታገኘው?
የሆነ ነገር
አንድ ደስ ይላል እያልኩ ነገር ያልኩህ እኮ አባቶቼ ወይ ደግሞ ነጋሼ ሁሉም እኮ ሻይ ቡና እንድትሉ ነው ያሉት።
አይደለም፣ በዛ መልኩ
ሻይ ቡና ማለታችን ነው ደስ የሚለው።
አይደለም።
ከዛ ነገር መዝናናታችን ደስ ይላል።
አይደለም፣ ሻይ ቡና አይደለም እኮ።
እና ታዲያ ምንድን ነው ደስ የሚለው?
ይኸውልሽ መጀመሪያ እንደዚህ እናደርጋለን። እሱን ለማግኘት እንሞክራለን። እሱን ስናገኝ ምናልባት የሆነ ፍንጭ የሆነ ቀዳዳ ሀሳቤን ተረዳሽ?
አኑ ተረድታኝ እሱን እኔ እናንተ አገኘ ነው ማለት እኮ ይሄኔ ለጋሼ ሊነግረው ይችላል።
አዳምጪኝ።
ይሄ ከነ ፍቅረኛዋ አገኘችኝ እኮ ነው የሚለው።
አይደለም፣ አዳምጪኝ። ምን እንደሆነ ታውቂያለሽ? የሆነ ነገር ሳንሞክር በደፈናው ሁሉንም ነገር ዘጋግተን አንችልም። ታውቂያለሽ? ለሆነ ነገር እድል መስጠት አለብን። ሀሳቤን ተረዳሽ? አሁን ለምሳሌ ልጁን ካገኘነው በኋላ ወይ ደግሞ በራሳችን በግላችን እኮ ስለሱ ፍቅረኛ አለ ወይ ወይም ደግሞ ምንድን ነው ከአንቺ ጋርስ ወይም ደግሞ የሆነ ሱስ ሊኖርበት ይችላል ወይ የሆነ ነገር ይህንን ነገር ለጋሼ ለማሳየት ራሱ ለአንቺ የማይሆን ልጅ ሊሆን ይችላል። አንቺ እኛ የምናውቀው አባታቸውን ነው አይደል? አባታቸው ጥሩ ሰው እንደሆነ ነው። ስለ ልጁ ምንም የምናውቀው ነገር የለም አይደል?
እሱማ ቢሆን እኮ እኔም ደስ ይለኛል።
እኮ
ሰውየው ላይ ቢገኝበትም የሆነ ነገር ቢደረግ ከእነሱ ነው እንጂ እምቢታው የሚመጣው ከኛ አይደለም።
እኮ ይሄማ በጣም አሪፍ ነው እኮ ነው የሚሆነው። ከእነሱ ሲሆን ጋሽዬ ይረዳናል። እነሱ አስቀሩ ሲባል ሀሳቤን ተረዳሽ? አንቺ ጋሼ ጋር አልፈሽበት እንዳልሄድሽ ያስባል። ሀሳቤን ተረዳሽ አይደል? ስለዚህ የሆነ መንገድ ይኖረናል። የሆነ ነገር አላውቅም፣ ግን እንዴት እንደሚሆን እንዴት እንደምናገኘው ግን አላውቅም።
እኔም እኮ እሱ ነው ግራ የገባኝ።
ብቻ እንዴት አግኝተን እንደምናወራው ብቻ ማለት ስልክ ከደወልንለት እንዳልሽውም እሱም ትዳር ነው የሚፈልገው አይነት ነገር ከሆነ ደግሞ ይሄ በጣም ነው ከባድ።
እንደዛ ከሆነ ነገር ተበላሸ ማለት ነው። ሙሉ ለሙሉ ነው የሚያልቅልኝ። ዝም አትበለኝ።
የሆነ አይ ዝም እያልኩሽ አይደለም፣ ላስብበት አንድ ሰከንድ ይስጥሽኝ። አንቺም እያሰብሽ የሆነ ነገር ጥሩ ሰው ሊሆን ይችላል ልጁ፣ ወይ ደግሞ የራሱ ህይወትም ሊኖረው ይችላል። ፍቅራችንን አስረድተነው ምናምን ነገር ሊተባበረን ይችላል እኮ ልጁ ታውቂያለሽ። አዎ።
ላይተባበረንም ይችላል። እንዲህ ብላኛለች፣ እንዲህ አድርጋኛለች
100% እሱ መገመት አንችልም ኪዬ። ሁሉንም ነገሮች እኮ እንደዚህ ጥርጥር አድርገን ይሄ አዎ ይገባኛል።
አሉ ጥሩ እንዳለ እኮ መጥፎ ሰው አለ እንዴ? አንተ ብዙ ብቻ ነው እያሰብክ ያለው።
ሳንሞክር ግን አናውቅማ። መሞከር መቻል አለብን።
እሺ፣
ግን እንዴት አድርገን ነው የምናገኘው የሚለውን እናስብበት። ሀሳብ
የምናገኝበትማ መንገድ አለ። ስልክ ቁጥሩ እኮ አለ። ከዛ በላይ ምን ነው የምትፈልገው?
አይደለም ስልክ ቁጥሩ ልጁን ስለማግኘት ሳይሆን ልጁን የምናናግርበት እንዴት ብለን ማስረዳት እንዳለብን ነገሮችን የኔና አንቺን ፍቅር ወይም ደግሞ አሁን ብቻ ማወቅ አለበት ስለኔና ስለ አንቺ አሳውቀነው ግን እንዴት አድርገን ነው ለመፍትሄ የምናመቻቸው?
መጀመሪያ ላይ እንዴት ነው ስለ እናንተ ስለ ፍቅራችሁን አውቆ እንዴት ነው ማለት አልገባኝም። እሱ ጋር ፍላጎት ቢኖርስ?
አዎ እኮ ይህን ነገር ካጣራ በኋላ ነው የምንነግረው።
ሌላ
ይኸውልሽ እኔና እሷ ፍቅረኛ ነን ምናምን ነገር ከማለታችን በፊት ማለት ነው እኔ እንደ best friend ነገር ሆነ ሄደን መጀመሪያ እሱን እናናግረዋለን። ሀሳቤ ተረዳሽ? እናናግረዋለን። ጓደኛዬ ነው እኔም ላስተዋውቅ ስለፈለኩ ነው ጓደኛዬ፣ normal ጓደኛዬ ነው ምናምን ብለሽ ሶስታችን አብረን እንሄዳለን።
ይቀጥልስ?
ቆይ አዳምጪኝ። ሶስታችሁ okay ጓደኛ ነው ጓደኛሽ ነው ምናምን ነገር ብሎ ጓደኛሽ እያስተዋወቅሽ አይነት ነገር አድርገን እናገኘዋለን። ልልሽ የፈለኩትን ተረዳሽ? ከዛ በኋላ እንሰድለዋለን። ምንድነው ፍቅረኛ ሊኖረው ይችላል ወይም ደግሞ የአንቺና የሁለታችን ግንኙነት እሱም አያምንበትም አይፈልግም። ይሄ 21ኛው ክፍለ ዘመን ነው። በቤተሰብ ተድሮ መምጣት ምናምን ነገር ላይቀበል የሚችል ሰው ሊሆን ይችላል። ሀሳቤ ተረዳሽ? ሁሉም ሰው ደግሞ ማለት በሁለታችሁ ሲያይሽም እኮ ደስተኛ ላይሆን ይችላል። ልጅ የፈለኩትን ተረድተሽኛል አይደል? ብቻ ብዙ ነገሮች ሊኖሩ ይችላል። አሁን በእኛ በኩል ያሉትን ነገሮች ሁሉ ሞክረናል። ሀሳቤን ተረዳሽ? ምንም ነገር ማግኘት አልቻለም። በዚህ ሰውዬ ግን የሆነ ነገር ልናገኝ እንችላለን። ያለ ምክንያት ፈጣሪ ይህንን ነገር ሊያመቻችልን አልቻለም። ሀሳቤን ተረዳሽ?
ያልካቸው እያንዳንዱን ነገር ደግሞ ተቃራኒውንም ሊሆን ይችላል።
ይገባኛል ይገባኛል። አዎ ግን ጓደኛዬ ነው ፍቅረኛዬ ነው ብለሽ አይደለም የምታገኘው። ገባሽ አይደለ? የምታገኘው አዎ ጓደኛዬ ነው
ጓደኛዬ ነው ብዬ እሺ አገኘው። ከዛ በኋላ ያ መገናኘታችን የሚቀጥል ከሆነስ?
አይደለም ሀሳቢና አንድ ነገር ጓደኛዬ ነው ምናምን ነገር አብረህ ላስተዋውቀህ ምናምን ነገር ስትይው የመጀመሪያ ግንኙነታችንን ደግሞ ግንኙነታችሁ እንደመሆናችሁ መጠን ብቻሽን ምናምን ነገር መምጣት ፈርተሽ እንደሆነ ይረዳል፣ ይገነዘባል። ጓደኛሽን normal ጓደኛሽን ይዘሽ እንዴት አዎ normal እኮ ነው። አሁን ማንም ምንም እንትን ተራ ነገር አይደል እንዴ? በዚህ አይነት መልኩ እናደርገዋለን። ከዛ ስንሰልለው ከሱ የምናገኘው የሆነች ፍንጭ ሊሆን ይችላል። ወይም ደግሞ በመጀመሪያው ቀን እኮ ኪያ በጣም ይቅርታ አስገዳጅ ሆኖብኝ ነው ላገኝሽ የፈለኩት እኔ ምናምን የሆነ ነገር ሊኖር ይችላል። ይሄ ጥሩ የምስራችን ነው፣ ጥሩ ማስፈሪም ነገር ነው። ሀሳብ የተረዳች ኪዩ ካለመሞከር ግን መሞከር ይሻላል። መሞከር ይሻላል። Risk ኡ በጣም ትንሽዬ ነው። አጣጥፈን ከምንቀበለው አንጻር ሲታይ አጣጥፈን ቁጭ ብለን እጅሽን ወስዶ በዛ ሰው
ማፋጠን እኮ ነው የሚሆነው። አኑ
አይደለም፣ በፍጹም አይደለም። አንድ ቀን አግኝተሽ እኮ ካልሆነና እሱ በጣም አንቺ ላይ የተጣበቀ አይነት ነገር ወይም ደግሞ አንቺ ላይ ፍላጎት ካሳየ መቅረት እንችላለን። ከዛ ቀን ጀምሮ ሳናገኘው እንችላለን። እሺ ታዲያ ልክ የዕለት ዕለት የሰርጋችሁ ዕለት እንድትገናኙ ዝም ብዬ መፍቀድ ነው? ሁሉም ነገር አይሆንም አይሆንም፣ ሁሉ ነገር ላይ ፈሪ መሆን የለብንም። የሆነች ነገር ቢያንስ መሞከር መቻል አለብን። አማራጫችን ደግሞ ይሄ ነው። አማራጫችን ልጁ ነው። ልናሳምነው እንኳን ብንችል እሱ ነው በዚህ መንገድ ነው የሆነ ነገር በሱ በኩል ነው መግባት የምንችለው የእሱ የእኛም ቤተሰቦች ላይ። ሀሳቤን ተረዳሽ? ኪዩ ተረጋጊ፣ ተረጋጊ። የሆነ ነገር አናጣም። ከመጀመሪያ ጀምሮ ብንረጋጋ ራሱ የሆነ ነገር ማግኘት እንችል ነበር። ታውቂያለሽ? የሆነ ነገርማ ፈጣሪ ሊረዳን ይገባል። የሆነ ነገር አላውቅም፣ የሆነ መንገድማ ሊፈጥር ይችላል።
አኑ መፍጠር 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 መፍጠር። በጣም ተረጋግተሃል።
አልተረጋጋውም። እባክሽ እባክሽ፣ በዚህ አይነት ሁኔታ ደግሞ ካልሆነ የተወሰነ ወደ ራሳችንን ማሰብ ትንፋሽ ካልወሰድን ሁሉም ነገሮችንማ ተጫዋጭዋን ሁለታችንም ተለቃቅሰን ምናምንማ አይሆንም። የሆነ መፍትሄ ግን መፈለግ አለብን።
ስቀልሸኝ ነው።
ከአንቺ በላይ እኮ ነው የተጨነቅ ያለው። ከአንቺ በላይ ግራ ገብቶኛል። ከአንቺ በላይ መተንፈስ አቅቶኛል። እንቅልፍ ከተኛው ዘመን የለኝም።
አንተ እንቅልፍ ነው እንደሚያሳስብህ? አኑ ምን ሆነህ ነው?
ጭንቀቴን እንድትረጂ ነው። ካልነገርኩሽ እንዴት ይገባሻል? ካልነገርኩሽ እንዴት ትረጅኛለሽ? የተረጋጋው ሆኖ አንቺ በቃ ዘና ብዬ የተቀመጥኩ ሆኖ መስሎሽ ያለው ግን እባክሽ በፈጠረሽ ኪዩ፣ አንቺ ለራስሽ ከምታስፈልጊው በላይ ለእኔ ታስፈልጊኛለሽ። ያለ አንቺ ነገሮች አይሆኑም ኪዩ። ግን ደግሞ መፍትሄ ሳልፈልግ ተሸናፊ ሆኜ ፍቅሬን ማጣት አልፈልግም። ዝም ብዬ ነገሮችን ማልፋት መሞከር አለብኝ።
ወይስ መሸነፍ ነው እያናደደ ያለው?
አልተረዳሽኝም፣ አልተረዳሽኝም። መሸነፌ እኮ በህይወት መቆየት ያለ መቆየት ሊሆን ይችላል። ቀለል አድርገሽ ቃሎቼን እንዴት ነው የምታዳምጫቸው?
አኑ በጣም ተረጋግተህብኛል እኮ። እዚህ ግባ የማልልበት ሁኔታ ውስጥ ሆኜ አንተ አሁን መፍትሄ መፍትሄ መሸነፍን እንዴት እኔ እንትን አላልኩም።
ኪዩ አንድ ነገር ልንገርሽ፣ ተጫጩኸን አብደን ተለቃቅሰን ምንም የፈጠርነው መፍትሄ የለም።
ስለዚህ
መፍትሄ ማግኘት አይደለም። ተረጋጊ፣ ተረጋጊ። ለመፍትሄዎች የሆነ ነገር መፍጠር መቻል ማግኘት አለብን። የሆነ ቀዳዶች
ተረጋግቼ አሰብኩ፣ ብዙ ጊዜ ተረጋግቼ አሰብኩባቸውን ሰዓት
እኔ ግን እስካሁን አልተረጋጋሁም ነበር። አሁን ደግሞ እኔ የምረጋጋበት ጊዜ ነው። አሁን ሁለታችንም ተረጋግተን የሆነ መፍትሄ ያስፈልገናል። የሆነ መፍትሄ ያስፈልገናል። የሆነ መውጫ፣ የሆነ ነገር፣ የሆነ መንገድ እናገኛለን።
መረጋጋት የምትፈልገው
ኪዩ እባክሽ መረጋጋት መረጋጋት የምትለዋን ነገር አትደጋግሚብኝ አስሬ። እባክሽ ተረጋጊ፣ ተረጋጊ። የምልሽን ነገር እኮ ለመፍትሄ ነው፣ ለእኔና ለአንቺ ነው፣ ስለ ነጋችን ነው።
አንዱ ይመጣሉ ከዚህ በኋላ። ስለዚህ አንተ እረፍት እንድታደርግ ሂድ።
እባክሽ እንደዚህ ሆነሽ ሳይሆን ማለት ነው ኪዩ፣ ሀሳቤን ተረድተሽኛል። ነገሮችን እንዳስብበት እድል ሰተሽኝ፣ አንቺም ደህና ሆነሽ አብረሽ እንዳለሽ
አስብበት። አንተ እድል ስትሰጥና ጊዜ ስትሰጥ አስብበትና ስወድ ትመጣለህ። ጊዜ ጊዜ እኮ የለም።
ኪዬ ይኸውልሽ
ሽምግልና እኮ የሚላከው አሁን እኮ ዛሬ እኮ ሐሙስ ነው ያለችን ቀን እኮ 2 ቀን ናት፣ ዓርብና ቅዳሜ።
ኪዩ በፈጠረሽ እባክሽ እንደዛ አይነት
ምንድን ነው የምትለኝ? ታውቀዋል እንዲ አሉ እኮ ተረጋግተሃል።
ኪያ በቃ ለመጨረሻ ጊዜ ነገር አገኘው ልጁ፣ በቃ እናገኘው ልጁ። በቃ በሆነ ነገር ይኸውልሽ፣ የሆነ ነገር አድርገሽ የሆነ ነገር ፈጥረሽ በቃ አላቅም፣ ብቻ አላቅም።
ይኸውልህ እንገናኝ ብሎ እኮ እምቢ የሚለኝ አይነት ሁኔታ አይደለም። ግን ደግሞ እንገናኝ ብሎ ምንድን ነው የሚፈጠረው ነው?
አላቅም ብቻ።
እንኳን እሱ ቤተሰብም እንድንገናኝ ይፈልጋል።
አላቅም ብቻ የሆነ መፍትሄ እንፈልጋለን።
ተገናኝተን ምንድን ነው የሚፈጠረው? አንዱ
ኪያ አላቅም፣ ግን ይሄ ነገር ያለ ምክንያት አልመጣም። ይሄ ስልክ ያለ ምክንያት አልመጣም። በቃ በጋሼም በኩል በእኔም በኩል በአንቺም በኩል ምንም መፍትሄ ልናዘጋጅ አልቻለም ነበር። ፈጣሪ የሆነ መንገድ ሲፈጥርልን ነው ይሄ ስልክ የተደወለው። ታውቂያለሽ እማ እንደዚህ ብለሽ በጎኑ ለማየት መሞከር መቻል አለብን። እሺ እሺ፣ ቆንጆ ግድ የለሽም የሆነ ነገር
ብሎ text ላደረገልኝ ሰው ነው በጎ ጎን
አዎ፣ ምናልባት እሱም እኮ እንደኛ ተጨንቆ ሊሆን ይችላል። በዚህም መልኩ ደግሞ ይሁ እሱም እንደኛ ተጨንቆ ምናምን ነገር የሆነ ነገር እናፈላልግ እኮ እያለ ሊሆን ይችላል። ሀሳቤን ተረዳሽ? እሱም ለመፍትሄ እንደኛ ተጨንቆ ሊሆን ይችላል።
ቆይ እሺ፣ ታዲያ ምንድን ነው ማድረግ ያለብን?
ማድረግ ያለብን ምንድን ነው ታውቂያለሽ? ጊዜ ወስደን መጀመሪያ ምን አይነት ነገር ይኸውልሽ፣ ጊዜ ወስደን የምልሽ እኮ ረጅም ጊዜ አይደለም።
ጊዜ ወስደን
አዳምጪኝ፣ ጭንቀት ይግባሽ። መፍትሄ ነው የሚያስፈልገን አሁን። አሁን እኔና አንቺ አንድ ላይ ሆነን የሆነ ነገር ነው ለሆነ ነገር ብቻ አላውቅም እንዴት እንደማወራሽ ራሱ ምን ማድረግ እንዳለብን።
ውጥንቅጥ ውስጥ እኮ ነው የገባሁት። አስበው፣ እሑድ እኮ ሽምግልና የላትም። ዝም አትበላም። 2 ቀን ብቻ እኮ ነው ያለን።
ምን ልበልሽ?
ህይወቴ ላይ፣ ህይወታችን ላይ፣ ፍቅራችን ላይ ለመወሰን 2 ቀን ብቻ ነው ያለን።
እሺ፣ ምን ላድርግሽ?
ታውቀዋለህ?
ምን ላድርግሽ? እንዴት ላድርግሽ?
አሉ ያልተረዳኸኝ
ግራ ገባኝ እኮ በቃ።
ልጁ ጋር እየደወለ ተደውሎ እስከዛስ አባዬን አገኘው ማለት እኮ በቃ በቃ ማለት ነው።
በፍጹም እንዳልኩሽም በቃ ጓደኛ ምናምን ነገር ያልኩሽ ነገር አለ አይደለ? ጓደኛዬ ነው ብለን ይዘን ሄደን እንሰልለዋለን እና በቃ ብቻ ያ ነው ብቻ አማራጫችን እና በዛ መልኩ የሆነ ነገር አላውቅም በቃ ብቻ ምን
አይ አይ ዋ ሰሞኔ ገንዘብ አለያየን ድሃ በመሆኔ፣ አይ አይ ዋ ሰሞኔ ገንዘብ አለያየን ድሃ በመሆኔ፣ አይ አይ ዋ ሰሞኔ ገንዘብ አለያየን ድሃ በመሆኔ።
ቤተሰቦቼ፣ ዛሬ በህይወቴ ካጋጠሙ ከባድ ጊዜያቶች ውስጥ እጅግ በጣም ከባድ የምለው ጊዜ ላይ ነው ያለሁት አሁን። ማለት ሰሞኑን ከኪዩ ጋር በተያያዘ ያለንበትን ሁኔታ በደንብ ጠንቅቃችሁ ታውቃላችሁ ብዬ አስባለሁ። ኪዩን ማጣት አልፈልግም።
አቃተኝ አቃተኝ ችሎበት መገኘት በማይሆን ሁኔታ የልቤን መዳኘት።
በተለይ በእንደዚህ አይነት ሁኔታ የት ትግባ የት ትውጣ በምን አይነት ሁኔታ እንዳለች እንኳን በማላውቅበት ሁኔታ አንድ ቀን ማሳለፍ አልፈልግም። እኔና ኪዩ እንዲህ በቀላሉ መለያየት የምንችል ሰዎች ወይም ደግሞ አንዳችን ያለ አንዳችን እንዲህ በቀላሉ ተለያይተን መኖር የምንችል ሰዎች አይደለንም። ምን እንደደረሰባት እንኳን አላውቅም። በምን አይነት ሁኔታ ትገኝ እንኳን ምንም የማውቀው ነገር የለም። ብዙ ነገር አሳልፈን ነው እዚህ የደረስነው። ለፍቅራችን ብዙ ውጣ ውረዶችን፣ ቤተሰብ፣ ጓደኛ፣ ስለ ስራ፣ ስለ ነገሮች እንኳን የምናስብባቸው ጊዜዎች አልነበሩንም። አንዳችን ለአንዳችን ከሚባለው በላይ እናስፈልጋለን። እኔም ያለ ኪዩ መኖር አልችልም። ኪዩም ያለ እኔ ትኖራለች ብዬ አላስብም። እሷ ለእኔ የማይታለፉ ብዙ ነገሮችን አልፋለች። በጣም በህይወቷ ትላልቅ risk ኦችን፣ ትልልቅ አደጋዎችን ውሃ አንስቶ እንደመጠጣት ቀላል አድርጋ አሳልፋለች ለእኔ ብላ።
ግን ደግሞ በዚህ ሰዓት አብሮኝ ሆኖ እኔ ጥዬ ብሄድስ ባልኖርስ እንዴት ነው ያንን ነገር መሸከም የሚችለው? እንዴት ነው ያንን ነገር መቋቋም የሚችለው?
እኔም እሷን ላለማጣት ብዙ ርቀት ተጉዣለሁ። ማጣት የሌለብኝ ሰዎች አጥቻለሁ።
ማስቀየም የሌሉብኝ ሰዎች አስቀይሜያለሁ። ጓደኛ ማድረግ የሌሉብኝን ሰዎችን ጓደኛ አድርጌያለሁ። ለእሷ ስል እኔና ኪዩ እሷ እኔን ከማወቋ በፊት ጀምሮ ለእሷ ስል ያልሆንኩት ያላለፍኩበት ያልሄድኩበት መንገድ የለም።
አሁን እዛ ሆነ ነው ከዚህ ነው ማስፈራራት።
እንዲህ ታደርጋለች ብዬ አላስብም። ባይሆን ግን የሰው ቤቱ ዘላ ገብታ ምናምን ነገር
እንደዛ ፈሪ ከሆነች ምን እናደርጋለን? ያው ቤታቸው አቅራቢያ ምናምን ትንሽ ጭር ያለ ነገር ስለሆነ መተህ ጠጠፍ እናደርጋለን ማለት ነው።
Okay, definitely አደርገዋለሁ የምር።
በህይወቴ ከተደሰትኳቸው ደስታዎች ውስጥ የማስታውሰው ራሱ ከኪዩ ጋር ያሳለፍኩባቸውን ጥሩ ጊዜዎች ነው። በህይወቴ ደግሞ እንደዚህ በጣም ከባድ፣ እንደዚህ በጣም አሳማሚ ጊዜ ላይ ደርሼ አውቃለሁ ብዬ ወይም ደግሞ እንደዚህ አይነት አሳማሚ ጊዜዎችን ማሳለፋለሁ ብዬ አስቤም አላውቅም። አሁን ግን ተመልካቾቻችን እናንተም ቢሆን ተባበሩኝና እባካችሁ ኪዩዬን ካለችበት እባካችሁ ካለችበት አምጡልኝ። ከዚህ በላይ በእንደዚህ አይነት ሁኔታ ኪዩን አጥቼ መቀጠል አልችልም። በእኔ ምን አይነት ሁኔታ እንኳን እንዳለች አላውቅም። የወሰዷት ሰዎች ምን እንዳደረጓት እንኳን ምንም የማውቀው ነገር የለም። ደህና ትሁን፣ ያጎሳቁሏት፣ ይግደሏት። በምን አይነት ሁኔታ እንኳን እንዳለች አላውቅም። እኔና ኪዩ ማለት ከ30 ደቂቃ በላይ ሳንደዋወል ወይ text ሳንደራረግ ወይ ያለችበትን ሁኔታ ሳላውቅ ማሳለፍ የማልችል ሰው ነኝ። ኪዩ በጣም ስስ ሰው ናት። የእውነት ሆዷ ላይ በጣም ንጹህ ሰው ናት። ምንም አይነት ቂም የሚባል ነገር የማታውቅ፣ ለሰዎች ተንኮል የሚባል ነገር የማታውቅ፣ ያገኘችውን ሰዎች ሁሉ ዛሬ የተገናኘችውን ሰው ከሆነ ወንድም ካወቀች እንደ ወንድም፣ ሴትን ብታውቅ እንደ እህት፣ ትልቅ ሰዎችን አክባሪ፣ ሰው ወዳድ የሆነች ሰው ናት። ምናልባት ከቤተሰብ ርቃ፣ ከእናቷ ርቃ፣ ከኔ ርቃ ከዚህ በላይ መቆየት የምትችልበትን አቅም ራሱ አላት ብዬ አላስብም። ስለዚህ ኪዬ በጣም ከባድ ሁኔታ ውስጥ ናት ማለት ነው ያለችው። እባካችሁ ኪያንም ይዛችኋት የሄዳችሁት ሰዎች ይህንን ቪዲዮ ምናልባት እያያችሁት ከሆነ ገንዘብም የሚያስፈልግ ከሆነ እኔ ገንዘብ ከየትም አምጥቼ እከፍላለሁ። የምትፈልጉ ከሆነ ገንዘብ፣ አሊያም ደግሞ እኔን መበቀል ፈልጋችሁ ከሆነ፣ እኔ ያስቀየሚያችሁ ከሆነ ደግሞ ኪዬን ወደ እናቷ ቤት ወደ ቤተሰቦቿ ቤት መልሱልኝና እባካችሁ እኔን ይዛችሁ ሂዱ። እኔን የፈለጋችሁትን ነገር አድርጉኝ። የምትፈልጉትን ነገር ሁሉ አደርግላችኋለሁ። እባካችሁ ግን ኪያ ደህና መሆኗን ቢያንስ አንዴ እንኳን አሳውቁኝ። አንዴ ኪያ በምን አይነት ሁኔታ እንዳለች እንኳን አሳውቁኝ። በቃ ድምጿን እንኳን አሰሙኝ አንዴ። እኔ ምንም ለመሆን ምንም አይነት ነገር ለመክፈል ምንም አይነት መስዋዕትነት ለመክፈል ዝግጁ ነኝ ኪያን በተመለከተ። ግን እሷ አትችልም። በጣም ጠንካራ ትመስላለች ከውጭ ስትታይ፣ ግን በጣም ደካማ ስስ ሴት ናት። የእውነት ነው የምላችሁ። ኪያዬን እንደዚህ ከእናቷ ከኔ ያርቃችሁ ባካችሁ። ከዚህ በላይ በቃ ይበቃታል ባካችሁ። እኔ መክፈል ያለብኝን እንዳልኳችሁ መሆን ያለብኝን ሁሉ መስዋዕትነት እሆናለሁ፣ እከፍላለሁ። ተመልካቾች እናንተም ደግሞ ይሄ ቪዲዮ ሁሉም ሰው ጋር እንዲደርስና ኪያ አለች ያለ ሰው ሊያያት እናንተም አይታችኋት ከሆነ በቴሌግራምም ዩቲዩብም ላይ በተለያዩ social media እኔንም የምታውቁኝ ሰዎች እባካችሁ አሳውቁኝ። እባካችሁ ለደህንነታችሁ ፈርታችሁ ከሆነ እናንተ ጠቁማችኋል ወይም አሳይታችኋል ምናምን ብዬ እኔ ማንንም ስም አልገልጽም፣ ምንም አይነት ነገር ማለት ነው። ወይም ደግሞ ይሄ ቪዲዮ እንዲደርስ እውነቱን ለመናገር ከሆነ ተመልካቾቻችን እኔና ኪዩ ካሳለፍናቸው ካሜራ ፊት እናንተ ፊት ቆመን ምናልባት በጣም እንደኛ ትታመሙበታላችሁ ብለን ስላሰብን ብዙ የህይወታችን አንዱ አካል የነበሩ ጊዜያቶችን አስቸጋሪ፣ አሳማሚ፣ በጣም ስቃይ ያየንባቸው ብዙ ነገሮች ተፈጥሮ ካሜራ ራሱ ፊት ቆመን ወይም ደግሞ ካሜራ እንኳን ደርሶበት ለእናንተ ያላቀረብነው ብዙ ነገር አለ። ለምሳሌ እኔና ኪዩ ሽምግልና ተልኮላት ከቤተሰቦቿ ጥሩ ሰው ነው፣ የተማረ ሰው ነው፣ ሀብታም ሰው ነው ብለው ቤተሰቦች ለእሷ ሰው አምጥተውላት ነበር። እሷ ግን ለእኔ ፍቅር ስትል፣ ኪዩ ግን ለእኔ ስትል ቤተሰቧን፣ ያን የመጣላትን ሰው፣ የወደፊት ህይወቷን ሁሉ ትታ እኔን መርጣለች። እንደውም ቪዲዮን አሁን እለቅላችኋለሁ፣ አሁን ታዩታላችሁ። ኪዩ ለእኔ ስትል ካላኗ አልሆንም ብላ መድኃኒት ጠጥታ ሆስፒታል ገብታ ለእኔ ስትል ቤተሰቦቿን፣ ጓደኞቿን፣ ያላትን ነገር ሁሉ አጣለች። ኪዩ ለእኔ ስትል። እኔ በተሳሳተ እሷን አስቀናለሁ ብዬ አመታት የለፋችበትን ነገር ገደል ውስጥ የምትከት አንድ ጥሩ ማንነት የሌላት፣ በቅርብ ጊዜ የምታስታውሱት ነገር ነው። የለፋችበትን ቻናል እንኳን እስከ ማሳጣት ድረስ የደረሰ ታሪካዊ ስህተት ሰርቻለሁ። ኪዩ ለእኔ ብላ ያልከፈለችው መስዋዕትነት የለም።
በልቤ ላይ ጸጸት ሐዘን ዘርተሽብኝ ከእንቅልፌ ስነቃን ባክሽ አትሂጂብኝ፣ ባክሽ አትሂጂብኝ።
مش كله يستاكل، يستاكل راسه بس، راسه بس يستاكل.
ረሳናቸዋል።
ቤካ ታውቃለህ፣ ለምን አምፖል ፊት ለፊት እንደቆምኩኝ እንደማለት አይደለም።
እሷ እንኳን ሁለት ነገሮች ይታያሉ፣ አይንና ጥርሷ። እኔ እኮ ምንም ነገር፣ እኔ ከኪያ ቲሸርት ጋር ስቆም ነጭ ትንሽ አሁን አልታያችሁ። በነገራችን ላይ ቤተሰቦቻችን የሆነ ያለ አይደል ያለንበት ቦታ በጣም ነው አካባቢው የሚያምረውና የበነፍ የሆነ እንትኑ light ኡ ምናምን ቦታው ሰዎቹ ምናምን የመጨረሻ ነው። ብቻ እኔ አሮ ነው ምን እንደምላችሁ አላውቅም።
ሰበቤ ሁን ሲል ባንተ አድርጎ ሰበብ ደስታዬ ከመረው እንደ ድንጋይ ክብር ዓለም
ደግሞ አንተ
የኔ አበባ አንቺ ነሽ።
ሌላ መስሎ ብዙ ብዙ ስማኝ ዓለም
አመሰግናለሁ። ያው እንግዲህ አሁን ደግሞ ምሽት ነው፣ ያው walk እያደረገ ስለሆነ ትንሽ ቀንጨብ አድርገን ለእናንተ እናሳያችሁ ብለን ነው። እና ግን walk ማድረግ
ማታ ላይ በነገራችን ላይ በጣም ነው የሚያምረው አየሩ ምናምን ነገር ብዙ የሚቀዘቅዝ አይደለም። ደስ የሚል ነገር አለው። በነገራችን ላይ የሆነ ፉገራዎቿን ብትሰሙት ለ privacy ዋ ትንሽ mute አድርገን የተናገረችው ነገር አለ።
ማርያም ግን ደስተኛ ሆነ ስላያችሁ
ይቅርታ ብለሻል። ቆንጂ።
በጣም ነው የምንወዳችሁ። በዚህ አጋጣሚ family ዎች ደስታችን ደግሞ ከእናንተ ጋር በመደሰቱ በጣም ነው ደስ እያለን ያለው ሁሉም ነገር በቃ።
ኪዩን ነው የሚመስለው፣ አንቺን ነው የሚመስለው ማለት ይቻላል። የሆነ light ኡ ምናምን ሁኔታዎቹ ደስ አይሉ። በቃ አሮ ነው ምን እንደምላችሁ።
አንዴ ትላለች ትሽከረከር መዝለል ስፈልግ ነው።
አዙሮሽ ወድቀሽ ደግሞ እዚህ አምቡላንስ ፒው ፒው
አይ ይሄን ያህል አልደርስም።
ነው አምቡላንስ ደግሞ
ይሄን ያህል አልደርስም። እኔ ለምን እንደሆነ አላውቅም። መዞር መሽከርከር፣ እንደ ሕፃን ልጅ መሮጥ ምናምን ትዝ ካለ አንተ
ላዙርሻ ነይ።
መጨናነቅ መዘዛለው ሁሉን ትቶ መደሰት ነው። እንደ ነገር ይህን ገብቶኛል። ሳቅ ጨዋታ ይሻለኛል። ልክተጋ ረጋ ብለሽ ነይ ንገሪኝ ልካፈልሽ ብሽር
ከልጆቹ ጋር አንድ ላይ ሆኜ አኩኩሉ ስጫወት ነበር።
መደሰትሽ
አዎ፣ የሆነ ቪዲዮ ላይ
እያየሁ አሁን ድረስ ስቃለሁ። ኧረ ኪያ እንደ ልጅ አትሁኝ ብለህ ምርር ያልክበት ትዝ ካለህ።
Okay፣ ላናግርሽ ይዤ ሂጄ እዛ እንትን ላይ ነበረ ጊዜ ከከተማ
የዛኔ by the way እንደዚህ አይነት ቦታዎች ሳገኝ ምናምን ነገር መጮህ፣ መዝናናት፣ መቦረቅ በጣም ነው የምወደው እና ሴማክስ እናቱ እዚህ ባገኝ
በጣም ነው የሚገርመኝ። እጅግ በጣም ቆንጆ ጊዜያቶችን፣ እጅግ በጣም የተዋቡ የፍቅር ጊዜያቶችን አሳልፈናል። በአንድ የቀን ጎዶሎ ግን አዝናናታለሁ፣ አስቃታለሁ፣ ወጥቼ አዲስ ማንነት ሰጣታለሁ ብዬ ይዣት ሄጄ ግን ለክፉ ለአረመኔ ለጠላፊ ሰዎች ግን ትቻት መጣሁ። ወይኔ ኪዬ። እና ቤተሰቦቻችን ከኪዩ ጋር እጅግ በጣም አስደሳች፣ እጅግ በጣም አሳማሚ እና ከምላችሁ በላይ ብዙ ትዝታዎች አሉን እና እናንተም ፊት ያው ያላቀረብናቸው ማለት አንዳንዴ ከጊዜያቶቹ ይቀድሙና አንዳንዴ ደግሞ ያው ያለንበትን ሁኔታ ምናምን ይሄ personality እኔና አንቺ ጋር ብቻ ነው የሚቀር ነው እያለን እንደ ቤተሰብ እንደ ሁለታችን ብዙ አይነት ነገሮችን አሳልፈን እናንተ ፊት ያላቀረብናቸው ብዙ አንዳንዶቹ እንዳልኳችሁም ያው ቅድም አቀርብላችኋለሁ። ያው ድጋሚ ታዩታላችሁ። ለእኔ የከፈለቻቸውን አንዳንድ ነገሮች ማለት በእኔና በእሷ መካከል ይቅሩ ብዬ shelf ኤ ላይ ያስቀምጥኳቸው ነበሩ ነው። ይቅርታ። እኔ እውነቱን ለመናገር ከሆነ ያኔ Valentine ጊዜ ላይ ካስታውሳችሁ እሷ surprise ልታደርገኝ አዘገጃጅታ ተቆነጃጅታ ስትጠብቀኝ እኔ ግን ላይ ላይ ያዘጋጀችውን ወይም ደፍቼ እላይ ላይ ብርጭቆቹን ሰባብሬ ምን አይነት የልብ ስብራት እንደሚገጥማት አስቡት። እሷ እኮ ይቅርታ ልጠይቀኝ ትንሽዬ ተራ የሚባል ጥፋት አጥፍታ ነበር እንደዛ እኔን surprise ለማድረግ እኔን ለማስደሰት ብላ። ከዛም በፊት እኔና እሷ እኮ ከውጭ ቤት በመነሳት ታስታውሳላችሁ፣ ፍቅርን በሙዚቃ ላይ ስንቀርብ የመጨረሻ ጨዋታ አዋቂ ናትና prank ያደረገችኝን የምታስታውሱ ከሆነ የወፍጮ ቤት ሰራተኛ ወይም ደግሞ economically በጣም ደካማ የሆነ ሰው በፍጹም እኔ ለህይወት አልመኘውም ምናምን ነገር ብላ ልቤን ቀጥ ያደረገችበት ጊዜ እንደዚህ ብዙ አልተግባባንም ነበር። ገና ሶፊ እና ቶፋ እያስተዋወቁን ምናምን ያለንበት ጊዜ ነበርና እኔ ራሱ በቃ ላረል ኪዩ እኮ ትንሽዬ ሲደብረኝ በጣም ነው ድምጿ የሚያምረው ታውቃላችሁ። ቁጭ አድርጋ እየዘፈነች በጣም ጨዋታ አዋቂነት እንዳልኳችሁም በጣም ጨዋታ ምናምን ነገር ብዙ አይነት ቀልዶችን ምናምን ነገር እየነገረች ነበር ህይወትን የምታጣፍጥልን። እንደሷ አይነት ሰው በፍጹም እኔ ህይወት ላይ ተመልሶ ይመጣል ብዬ አላስብም። አሁን ግን ከዛ በላይ የደህንነቷ ጊዜ በምን አይነት ሁኔታ ላይ እንዳለች እንኳን አላውቅም። አይደለም ስለ ፍቅር የማስብበት ወይም ደግሞ እሷ አይደለም ስላሳለፍናቸው ጊዜዎች ለማሰብ ኪዩዬ እኮ እንዴት ነሽ እንኳን ለማለት የማልችልበት ሁኔታ ላይ ደርሻለሁ።
እምባዬ ፈሰሰ ከዓይኔ አጠገቤ ባጣሽ ከጎኔ ናፍቆትሽ በዛብኝ ሆድ ባሰኝ አንቺ በላይ ለኔስ ማን አለኝ?
እንኳን ያሉት ነገር የለም። በቃ ደብዛዋ ነው እኮ የጠፋው። ኪዩ እባካችሁ ይህን የምትከታተሉ ሰዎች ኪዩን አየው ብትሉ እባካችሁ ጥቆማውን አሁኑኑ ስጡኝ። በቃ ከዚህ በላይ እኔ ያለ እሷ መቆየት አልችልም። እናንተም ደግሞ ተመልካቾቼ፣ ቤተሰቦቼ እባካችሁ ይህ ቪዲዮ ብዙ ሰው ጋር ደርሶ ሁሉም ሰው የቻለውን ነገር እንዲያድግ ከኪዩ መጥፋት ጋር ተመልሳ ወደ እኔ እቅፍ እንድትመጣልኝ ይህንን ቪዲዮ share አድርጉልኝ እባካችሁ ሁሉም ሰው ጋር።
ቲክቶክም ላይ ዩቲዩብም ላይ share እያደረጋችሁ ሁሉም ነገር ላይ በቃ እንዲሰረጫጭ እርዱኝ ባካችሁ። ኪዩን እኮ ልክ ከእናንተ እኩል surprise አደርጋታለሁ ብዬ የደበቅኩላት ብዙ ያቀድኳቸው ነገሮች ነበሩ። ግን የራሴ ሰው በሆነው የአረመኔ ቤካ ተብዬ በራሱ ሰው ወንድሜ ነው ብዬ አብሬው በምበላው አብሬው በምጠጣው ደስታዬን እንኳን ለመካፈል ሌላ ሰው አይደለም ይዤ የሄድኩት። ታስታውሳላችሁ። እኔ ኪያ ቤካና ቶፋ ልሄድ ነው እዛ እንኳን ልንዝናና። ለካ እሱ የበግ ለምድ ለብሶ ተንኮለኛ፣ ሴረኛ እና በጣም መጥፎ ሰው ነበር። ለገንዘብ ገንዘብ ያስፈልገኛል ብሎ ስላሰበ ብቻ ኪያ ይሸጠብኝ። ምንም የተናገረው ነገር የለም። ምንም ሊናገር የሚችለው ነገር የለም። በቃ ባልጠየቅኩት ባላወራሁት እነ ቶፋም እነ ዮናም የሚገባውን ሁሉ ድብደባም ደበደብ ነው። በእግሩ ላይ ወድቀን ተንበርክከን ለመን ነው። ምንም በቃ የሚለው ተመሳሳይ ነገር ነው። በቃ ሰዎች ናቸው መጡ፣ ከዛ እኔን ጥለውኝ እሷን ይዘዋት ሄዱ። በቃ አንድ ነገር ነው የሚሆነው እና ስለ ኪዬ ምንም ማውራት አልቻልኩም። ቤካ ይበልጥ ያሳመመኝ የራሴ ሰው መሆኑ፣ ጓደኛዬ እንደ ወንድም የማየው ልጅ በመሆኑ፣ በዛ ላይ ቶፋ በጣም ባለውለታው ነው፣ እጅግ በጣም ባለውለታው ነው። ኪያ ምን ያህል ለቶፋ ቅርብ ሰው እና የመጨረሻ ጥሩ ጓደኛዋ መሆኗን ታውቃላችሁ። ለሱ ሲል እንኳን የራሱን ሰው አልማረም። የበለጠ ደግሞ የጎዳኝ እንደዚህ ከማከብረው ወንድሜ ቤካ መሆኑ ነው። የበለጠ ይህንን ነገር ማን ይታመናል? አሁን እሺ ማን ታምኖ ነው የሚኖረው? ወጥቼ ልፈልጋት እንኳን ያለችበትን እንኳን ማወቅ አልቻልኩም። መቆም እንኳን በስትክክል አልቻልኩም። በቃ ትላንትና እዛ ስንሯሯጥ የወደኩበት ቦታ ላይ ትንሽ ሰውነቴ ያልታዘዝ ብሎኛል። በቃ እባካችሁ በጸሎት የምትጸልዩልኝም በጸሎት አግዙኝ። ኪዬንም ወደ እኔ እቅፍ የምታመጡልኝ ሰዎች ኪዬንም ወደ እኔ እቅፍ ያወቃችሁት የምታውቁትም ነገር ካለ እባካችሁ ወስዳችኋትም ሰዎች ካላችሁ እኔን ቀይራችሁ እኔን ይዛችሁ ሂዱ። ኪዬን ግን ወደ እናቷ ቤት መልሱልኝ። ካልሆነ ደግሞ የምትጠይቁኝንም ነገር ለማድረግ ዝግጁ ነኝ። አንዴ እንኳን በህይወት ለመኖሯ ወይም ደግሞ ደህና መሆኗን ብቻ ለማወቅ አንዴ ድምጿን አሰሙኝ እባካችሁ አንዴ። እባካችሁ እባካችሁ ተለመኑኝ። ኪዬን ፈልጋችሁ አምጡልኝ እባካችሁ። ከዚህ በላይ ምለውም ነገር የለም። እኔም ያለ ኪያ ኪዬም ያለ እኔ መኖር አትችልም። አሁን ግን ነገሩ ከዛ በላይ ነው። ኪያ ደህና የመሆንና ያለ መሆኗ ነገር ነውና እባካችሁ ይዛችኋት የሄዳችሁም ሰዎች ካላችሁ የምትፈልጉትን ነገር ንገሩ። በቃ አሳውቁን። ያለችበት ሁኔታ እንወቅ። ደህና ናት ወይስ ምን ላይ ነው ያላችሁ? እባካችሁ ኪዬ ምን ላይ ነው ያለችው? በቃ ንገሩኝ። ከዚህ ከቆየ ግን ከዚህ ትንሽ ቀናቶች ካሳለፉ ግን እኔ ራሴን ነው ሁለት ማጣት ነው የምታጡት። የእውነት ነው የምላችሁ። በቃ እኔንም በህይወት አታገኙኝም። በቃ ቃል ነው የምገባላችሁ። የምጠይቁኝንም ነገር ካለ ጠይቁኝና ልስጣችሁ። ሁሉም ሰው ጋር እንዲደርስ ይህንን ቪዲዮ በማጋራት ሁሉም ሰው እንዲያየው እና ኪያዬን እንዲያፋልግልን እና አንድ መረጃ እንዲሰጠን እንኳን እንድታግዙ በፈጣሪ ስም እጠይቃችኋለሁ። እባካችሁ።
አቃተኝ አቃተኝ ችሎበት መገኘት በማይሆን ሁኔታ የልቤን መዳኝ። አቃተኝ አቃተኝ ችሎበት መገኘት በማይሆን ሁኔታ የልቤን።